ወበረካቱ ውድ ቤተሰቦች ሰላም ሰላም ብያለሁ። በያላችሁበት ሰላማችሁ ብዝዝት ትረፍረፍ ይበልልኝ። ይህንን ቪዲዮ ከወደዳችሁ like፣ share፣ subscribe እያደረጋችሁ ቤተሰቡ ነው። እንግዲህ ዛሬ ሩታዬ በጣም ልብ የሚሰብር መልእክት ነው ያስተላለፈችው። እውነት ለመናገር እኔ ከለቀቀችው ጀምሮ እንባ በእንባ ነው የሆንኩት ማለት ነው። ይሄ ነገር ትክክለኛ ህይወቱ አይደለም ነገሩ። በአብርሽም በሩታም ተጣልተው አይደለም፣ ግን እድሜ ለአብርሽ ማለት ነው። እውነቴ ነው የምላችሁ ድራማም ይሁን ምንም ይሁን ሴት ልጅ በዚህ ያክል አውጥቶ ማሰደብና ማስረገም እንግዲህ እሷ ከባሏም ባትጣላ ለራሷም ለህይወቷም ያለችበት ነገር እኛ አናቅም። ግን ሁሉም እየረገማት እየሰደባት የሌላትን ነገር እየሰጧት ነበረ እቺን አመት ያለፈችው ማለት ነው። ነገር ግን የማያልፍ ቀን የለማ፣ አለፈ ሁሉም ማለት ነው። ከታገሱ ሁሉም ያልፋል። የሰው ክፉ እንጂ የቀን ክፉ የለም እንደሚባል ሩታዬ ግን አሳልፈዋለች፣ አንድ ቀን መልስ ሳሰጥ ማለት ነው። ይሄ ሁሉም ተጠያቂ ምንድን ነው? እውነትም ይሁን ውሸትም ይሁን ተጠያቂ አብርሽ ነው ማለት ነው። አብርሽ ተጠያቂ የሆነበት ምክንያት ደግሞ የሩታ ሚስጥሯን በደንብ አድርጎ ስለሚያውቅ፣ ከጎኗ ሰው እንደሌላት፣ የትም እንደማትሄድ፣ ዛሬ የሆነ ነገር ወስና በትክክለኛ በቃ ይሄንን ብላ ጨክና እንደማትሄድበት፣ እንደምትወደውና እንደምታፈቅረው ስለሚያውቅ ውስጡ ማለት ነው። ከኔ ተለይታ የትም ቦታ መግቢያ የላትም እያለ ነው ይሄንን ነገር የሚሰራባት ማለት ነው። ብዙዋችሁ ማለት አሁን ትላንትና የአብርሽ audience ኦች በጣም ጋዜጣ እየጻፉ ነበረ። ሩታ ክብር የላትም፣ ሁሌም ትጨቃጨቃለች፣ ሁሌም ትነዛነዛለች፣ አብርሽን ትሰድበዋለች እያላችሁ ነበረ። እንደውም ሩታዬ በጣም ትዕግስተኛ ናት። እውነቴ ነው የምላችሁ። እኔ እንዴት አድርጋ ትዕግስት እንደምታረግና ሰብር እንደምታረግ አላህ ይጨምርላት። እኔ እንደ ሩታ ትዕግስተኛ ሰብረኛ ብሆን ታድዬ ነበር። እውነት መታደል ነበረ የሩታን አይነት ጸባይ ለእኔ ቢኖረኝ ማለት ነው። አንድ ባል ራሱ ሊከበር ከፈለገ፣ ሊወደድ ከፈለገ ሚስቱን በግዴታ አይደለም መታ ምትመታ ወይም ደግሞ መልስ ምሰጠው ማለት ነው። ሩታ እስቲ የት ቦታ ናት? እውነት እንነጋገር ከተባለ ለአብርሽም ለሩታም ካላለን ሩታ የቱ ጋ ነው ከመሬት ተነስታ አብርሽን ስትሰድብ ወይም ደግሞ አብርሽን ስትመታ ያያችሁት ማለት ነው? አዎ፣ አንድ ባልና ሚስት ተመካክረው ይሄንን ነገር እናደርጋለን ብለው ሚስትዮ ንቋት፣ አንቺ ምን ታመጫለሽ? አንቺ ምን ቤት ነሽ? የሚዲያ ሰው ነኝ እኔ እንደፈለግኩ መሆን እችላለሁ፣ በእኔ ህይወት አትገቢም ብሎ ሲያናዳት እናንተ ዝም ብላችሁ ታያላችሁ? ሩታ አንድ ቀን ወንድ ይዛ መታ ማለት ነው እቤቱ እንደዚህ ያርግ ያን አርግ ስላለችው የዛን ሰዓት አይታችኋላ። ወረቀት ወስዳለው ያለችው ጊዜ ማለት ነው። ያንን ሁሉ አውቆ ነበረ faint የነቀለው ማለት ነው። ምክንያቱም ሩታን ቤት ለማስገባት ሩታን እንድትታረቀው ነበረ። በዛን ሰዓት ራሱ አይታችኋላ እንዴት እንደሆነች፣ እንዴት እንዳለቀሰች፣ እንባዋ እንዴት እንደወረደ ማለት ነው። ነገር ግን አብርሽ እንደዛ ሆና እያለ እንኳን ትቷት ከሀገር ወጣ ማለት ነው እንበለውና ማለት ነው። እና የአብርሽ ደጋፊዎች ማለት ነው ዛሬ ሩታ ያለችው ነገር ለእናንተ ነው ማለት ነው። More ምንም ነገር ሳታጠፋ ስትረግማት ለነበራችሁ፣ ስትሰድባት ለነበራችሁ ማለት ነው። አንዳንዴ እኔ እውነት ለመናገር በጣም ነው የምታሳዝነኝ ሩታዬ ማለት ነው። ሚዲያ ላይ መጥቼ ብስቅ ምንም ብል በቃ በሩታ ህይወትን የተማርኩት ነገር ቢኖር ውድ ቤተሰቦቼ ምንም ነገር ቢከፋኝ ቢደላኝ more እንኳን ቤተሰብን ባይኖረኝ ወንድም እህት በቃ እናቴም ከጎኔ አባቴም ከጎኔ አይዞሽ የሚለኝም ሰው ከሌለኝ በቃ እኔ መዋሸት እንዳለብኝ፣ በቃ ሰው እንዳለኝ፣ ከአጠገቤ ማንም እንዳለኝ፣ ከሁሉም በላይ በጣም በቃ የጥሩ ቤተሰብ እንደሆንኩ፣ በቃ ጀግና ጀግና ወንድሞች እህት እንደዛ እንዳለኝ ዋሽቼ እንደምኖር ነው ያሰብኩበት ለሩታ ማለት ነው። ምክንያቱም ይሄንን ነገር ስለሚታወቅ ነው በሩታ ላይ በህይወቷ የሚጫወተው ማለት ነው። አንድ ሰው ከልብ ቤተሰብ ካለው፣ እህት ካለው፣ ልክ እንደ ሄርሜላ ሜላት ማለት ነው። ትላንትና ሜላት እንደተናገረችው በቃ እህቷ ብትሆን እንደዚህ ጨክና ቁጭ አትልም ነበር። መጥፎም ነገር ይሁን ጥሩም ነገር ይሁን እፍና አርጋ ሽፍፍና አርጋ እህትዬ እናቴ ልጅ ብላ ትይዛት ነበር። አብርሽ ግን ይሄንን ነገር ስለሚያውቅ ነው፣ ሞኝነቷ ስለሚያውቅ፣ የዋህ ስለሆነች፣ በቃ ለትዳርዋ ዋጋ ከፍዬበታለሁ እንዴት ትቼው እሄዳለሁ በማለት ነው ሩታ የምትጎዳው ብዙ ጊዜ ማለት ነው። እኔ ሳያትና በቃ ጸባይዋ ምናምን ሳይ እንደዚህ ነገሮች ነው አንገቷ ሊደፋት የሚያደርጋት እንጂ ሩታዬ እኔ እንጃ አላቅም፣ ለእሷ ይሄንን ይገባታል ብዬ አላስብም ነበር። ሩታ ላወቃት ሰው አንድ ቀን እንኳን እውነቴ ነው የምላችሁ ከሩታ ጋር ቁጭ ብላችሁ ብታወሩና ብትስቁ ያላት ፍቅርና ያላት ደስታ በቃ በአንዴ እንደምትግባባችሁና የዋህነቷ ደግሞ በቃ ልዩ ጸባይ ነው ያላት ማለት ነው። በጣም አላቅም ብቻ እድልዋ ምን አይነት እድል እንደሆነ አላቅም። እኔ ስለ ሩታ ተናግሬ አውርቼ አልጠግብም፣ ግን የዛሬ መልእክቷ ደግሞ እኔ እንጃ እንደኔ ከፍቷቸዋል ብዬ አላስብም። በጣም ነው የከፋኝ ማለት ነው። ምክንያቱም የተሰደብኩበት የተረገጥኩበት ስትል አንጀቴ ነው የበላችኝ። ለካ እንደምትረገጥም እንደምትሰደብም እሷ ታውቀዋለች ማለት ነው። ግን ይህን ሁሉ ነገር እድሜ ላብርሽ ማለት ነው። አብርሽ እንደ አባትም እንደ እናትም እንደ እህትም ሁሉ ነገር ሆኖ ማለት ነው። በቃ እንደው ከቡታጅራ ይዟት እንደወጣው ማለት ነው። ሁሉ ነገሯ ሽፍፍን አድርጎ ቢይዝላት ማንም አይነካትም። ማንም ልብሱ የማይቀይር ሁላ ጫማውን የማይቀር ሁላ እየመጣ እሷ ላይ እንዳገኘ አይተፋባትም ነበር። እና በመጀመሪያ ደረጃ እሱ ሲከበርና ሚስቱ ሲያከብር ነው። ምክንያቱም እሱ እንደፈለገ እንደምታዩትም ከቤተሰቦቹ ጋር ይዝናናል። እህቶቹ ካጠገቡ ናቸው። የፈለገውን YouTuber ጓደኞቹን እያመጣ በሩታን ስም ያሳድጋል። አንድ ቤት አንድ ቤት ሂጂ እያላት ማለት ነው። ያ የሴት አቅም ነው። እሷ ወንድ አይደለችም። ወንድ ብትሆን እንኳን ታሳየዋለች፣ የሆነ ነገር እንኳን መፍትሄ ትፈጥራለች ማለት ነው። አንዳንዴ ሴት መሆን በጣም ፈተና ነው። እውነቴ ነው የምላችሁ። በተለይም ደግሞ ፈልጋችሁ ወዳችሁ የገባችሁበት ነገር እኔ በሩታ ተምሬያለሁ ማለት ነው። እውነት ማናችሁም ያላገባችሁ እህቶቼ ብትኖሩ ወይም ፍቅረኛ ቢኖራችሁ ከቤተሰባችሁ ውጪ ሆናችሁ አትሆኑ። በቃ ቢከፋም ቢደላም ምንም ቢሆን ቤተሰብ የመሰለ ነገር የለም። እውነቴ ነው የምላችሁ። አንድ ወንድ ካገባችሁ በኋላ የመጀመሪያ ያው እስከሚያገኛችሁ ድረስ ብዙም ነገር ይላል፣ ብዙም ነገር ያወራላችኋል። ከዛስ በኋላ የራሷም ጉዳይ ልክ እንደ አብርሽ ማለት ነው። አሁን አብርሽ በቃ ብር ላግኝ እንጂ ሩታ ተዘቀዘቀች፣ ሩታ ክብሯ ተነካ፣ ሩታ ተሰደበች፣ ለሱ ምንም መስሎት አይታየም። በቃ ህዝብ ይሳደብ፣ ህዝብ ይጩህ እንጂ እኔ ምን አገባኝ፣ ህዝቡን ላንጫጫው እንጂ የምን ክብር ነው የምን ስሜ ነው የሚባል ነገር የለም። ምክንያቱም በቃ ሰርቶ ብር ስለሚያገኝ ሩታ ተዘቅዝቃ፣ ሩታ ተሰድባ አንድ ፈቶ ከተቦሰተ በቃ የሆነ ቲክቶክ ላይ በጣም ስለሚዞር ስለሚያይ ያንን ነገር ነው መሰለኝ የሚያስደስተው። ነገር ግን ለሰው ልጅ አላቅም ይሄንን አይደለም ለሩታና ለአብርሽ የሚገባቸው more ለሩታ የአብርሽ ሁሉ ነገሯ ሆኖ እኔ እንጂ አላቅም በባልም ባል ሆኖ በአባትም አባት ሆኖ ሁሉ ነገሯ ሆኖ ሸፍኖ ነበረ የሚይዛት። ብሬክስ ሀበሻዊ ከዚህ በፊት ምን አድርጓል አላያችሁ? አንድ ቀን ብቻ እኮ ነው አንድ ልጅቷ ወታ የብሬክ ሀበሻ መሲን ማለት ነው ስዘቀዝቃት እውነት እንዴት እንደጮኸ እንዴት እንደተናገረ ማለት ነው። ከዛ ቀን ጀምሮ አሁን እንዴት እንደምትከበር እሱም ይከበራል፣ ሚስቱም ትከበራለች ማለት ነው። እና ወንድ ልጅ የሁሉም ነገር እንትን መሰሷችሁ ነው። ለጥሩም ነገር መሰሷችኋ ነው፣ ለክፉም ቀን ደግሞ መሰሷ ናቸው። አብርሽ ማለት ለሩታ በቃ አላቅም ባልዋ ነው ለማለት አንዳንዴ ይከብደኛል። ዛሬ በዚህ ባስተላለፈችው መልእክት ምን አይነት ባል ቢሆን ነው፣ ምን አይነት አብራው እኔ እንጃ ከካሜራ ጀርባ ምን አይነት ኑሮ ቢያኖራት ነው ብዬ ነው ያሰብኩት ማለት ነው። በጣም ብቻ የሩታ ነገር ተወርቶም አያልቅም። እኔ እውነት አንጀቴ ነው የበላችኝ። ብቻ ባለችበት አላህ ሰላም ያደርግላት። የዚህ አመት ደግሞ መጨረሻ የደስታዋን ሀዘኗን አርቆ ደግሞ የደስታዋን ቀን ያምጣላት ነው ምለው። እና ውድ ቤተሰቦች ለሁላችሁም ደግሞ በሩታ የትምህርት ውሰዱ። ምንም ምንም ማንም ከጎናችሁ ባይኖር ከጎኔ ሰው አለ ብላችሁ ለዛ ሰው ዋሽታችሁ መኖር እንዳለባችሁ አስቡት።